ተረጂኝ፣ መጀመሪያ ተረጂ። ለምን እንደዚህ እንዳደረኩልሽ ምን አደረኩ መሰለሽ? አንቺ ካልገባሽ ማን ይግባሽ? ስመጣ አብርሽ ጥሩ ሰው ነው፣ ስመጣ አብርሽ መልካም ሰው ነው።
ቤት ገዝቷል። Agreement አዘጋጅተን እየጠበቅንሽ ያለሽው።
ትልቁ ተሰርቷል።
Surprise እንግዲህ ይሄ ነው ይላቸዋል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንዲሁም አዲስ ለሆናችሁ like፣ share፣ subscribe እያደረጋችሁ ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። እንግዲህ ዛሬ እንደተለመደው ያው የሰሞኑ አነጋጋሪ ዩቱቡንም ቲክቶኩንም ፌስቡኩንም ያስጨነቁት ዩቱበሮች እነ ዳኒ፣ እነ ጽጌ እንዲሁም እነ ሩታ እና አብርሽ ናቸው። ስለ እነሱ አንዳንድ አዳዲስ ነገር የምነግራችሁ ይሆናል። እንዲሁም ትላንትና በሰሩት ቪዲዮ አንዳንድ አስተያየት የምናገርበት ይሆናል። እንግዲህ ትላንትና በሚገርም ሁኔታ ዳኒ ለሩታ ቤት ገዛሁላት ብሏል ማለት ነው። ጽጌ ደግሞ እንግዲህ በጣም በጣም ተናዳለች ማለት ነው። እኔ በጣም ግራ የገባኝ ነገር ቢኖር ማለት ነው ቤተሰብ፣ ቆይ ዳኒ መጀመሪያ ለራስህ ቤት ሳትገዛ እንዴት ለሩታ ልትገዛ ቻልክ እንዴ? ምንድን ነው ማለት እኔ በጣም ነው የሚገርሙኝ ምን ያክል ሰውን በነገራችን ላይ ማለት ነው እኔ እዚህ ጋር ምንም ይስሩ ምን አይመለከተኝም፣ ግን ደግሞ የሚያስተላልፉት መልእክት ምንድን ነው? ለህብረተሰቡ ምንድን ነው የሚያስተላልፉት መልእክት ነው የኔ ጥያቄ ማለት ነው። ምንድን ነው የሚያስተምር ማለት ምንም ትርጉም አልባ ትምህርት አልባ የሆነ ድራማ የሚሰሩት ነገር በጣም ነው ግራ የሚያጋባኝ። እነሱም ደግሞ ይሄን ሁላ ስለሚያውቁ ደካማ ጎናችንን ስላወቁ ዝም ብሎ ይሆናላ እቃቃ ማለት እንደ ማንኛውም ትንሽ YouTuber ቢሆን እኮ ችግር የለውም የፈለጋቸውን ይልቀቁ፣ አለማየትም ማየትም እንችላለን የሚባል ነገር ነበር። ግን እነሱ ትላልቅ YouTuber ኦች ናቸው። ይሄንን ማስተላለፍ ነበረባቸው የምር ማለት ነው። ቤት ገዛሁላት አንድ ሰው ባል እያለው ባል ላላት ሚስት የድሮ ፍቅረኛ ሆነች። ከዛም በኋላ ቤት ገዝቶ ወደ ራሱ ሊመልሳት በጥቅም ሊገዛት ነው ሀሳቡ አይደለም እንዴ ዳኒ? ምንድን ነው አሁን እዚህ ጋር ምንድን ነው የምንማረው? ምን እንድንማር ነው ቪዲዮውን እየያዙት የሚመጡት? እኔ በጣም ነው ግራ የሚገባኝ። እንደዛ ቪዲዮውን ይዘውት የመጡት ለምን እንደሆነ ታውቃላችሁ ቤተሰብ? እናንተ እየተበሻሸቃችሁ ሁለት group ከፍታችሁ እየተበሻሸቃችሁ ስላዩ አሁንም እውነት ስለመሰላችሁ ማለት በቃ እውነት መስሏችሁ እዚህ ጋር ግሬት ምናምን ደግሞ ሮያል ምናምን ብለው ሲመጡ እናንተ ደግሞ እውነት መስሏችሁ አሁን መከታተላችሁን ስለቀጠላችሁ አሪፍ እይታ እየታየላችሁ ስለሆነ እኛ ምን አገባን? ቢማሩ የራሳቸው ጉዳይ፣ ባይማሩ የራሳቸው ጉዳይ። በቃ ማለት እኛ አይመለከትንም፣ እኛ እንለቃለን። እነሱ ከፈለጋቸው ይዩት፣ ካልፈለጋቸው አይዩት ነው ነገር ነው። በእርግጥ እውነታቸውን ነው፣ አለማየት እንችላለን። ማለት እነሱ ሚዲያው ላይ የመልቀቅ መብት አላቸው። እኛ ደግሞ የሚያስተምረንን መርጠን የማየት መብታችን የራሳችን ነው ማለት ነው። ግን ደግሞ ሚዲያው ላይ እየተለቀቀ ምን አይነት ትምህርት ነው እያስተማሩ ነው ያሉት? እንደ እነሱ አሁን ትናንትና የተሰራው ማስታወቂያ ነው። ማስታወቂያ እንደሆነ እናውቃለን ብዙዎቻችን፣ ግን የማታውቁ ልጆች አላችሁ። እኔ ድራማም እንደሆነ ጠንቅቄ አውቃለሁ። ብዙ ጊዜ ደግሞ ተናግሬያለሁኝ። ግን የማያውቁ ልጆች በጣም ምስኪን ልጆች አሉ፣ የእውነት ማለት ነው። ዳኒ ደግሞ አንዴ ከጽጌ ጋር ይሆናል፣ አንዴ እንዴ ጽጌ ምንህ ናት? እኔ እኮ ግራ ግብት ያለኝ ነገር ጽጌ ፍቅረኛ ናት ብሎ ባለፈው ቬሮኒካ አስታረቀችን ብሎ መጥተዋል። እንግዲህ አይደለም እንዴ እዛ ጋር ጽጌ እያለች ከዛ ደግሞ ለሩታ ቤት ገዘታ ምንም አልገባኝም። ለነገሩ እኔ አልፈርድበትም። ሁለተኛ ሩታ ማለት ነው ሩታ አብርሽን ተይው ብሏታል። ይሄ ሰውየው ያው ካሁን ፊት ቤት ምናምን እንትን ብሏቸዋል መሰለኝ። ለጠራሽ ሁሉ ነው አቤት ብለሽ የምትመጪው ማለት በዛን ሰዓት ሲደውልልሽ ምን ነበረ? ለምን ፈልጋችሁኝ ነው ከአብርሽ ጋር ልምጣ ስትዩ እንግዲህ አብርሽ አይ አብርሽ እንዳይመጣ ብሎሻል። አብርሽ እንዴት ሚስቱን ማለት ምንም ለምን እንደጠራሽ ሳይታወቅ በአሁኑ ሰዓት እንግዲህ ዳኒ እየፈለገሽ ነው። ምንም ማንም ሲጠራሽ እንዳትሄጂ ተብለሻል። ዝም ብለሽ ተነስተሽ የምትሄጂበት ምንድን ነው? አሁን እዚህ ጋር ምንድን ነው እያስተማራችሁን ያላችሁት ነው? እኔ እንደ ይሄን ስናገር ግን ድራማ እንደሆነ እኔ እንደማውቅ ማወቅ አለባችሁ። ገባችሁ? የማያውቁ ልጆች የማታውቁ ልጆች ግን እኛን አይመለከታችሁም፣ አያገባችሁም፣ እውነት ነው እያላችሁ group ሁለት group እየከፈላችሁ የምትሳደቡ ልጆች አላችሁ። እኔ በጣም የምታሳዝኑኝ እናንተ ናችሁ። አሁን ባለፈው አኗር Royal family ነኝ ብሎ ሲመጣ እየዘቀዘቃችሁ እናቱን ሳይቀር ስትሳደቡ ነበር። የማታውቋቸውን እናታቸው እናቱ ማለት ነው። እኔ ብዙ ጊዜ ስላየሁኝ ነው። ግን እናንተ በማይመለከታችሁ ስትሳደቡ ምን ስትሉ ከርማችሁ፣ እነሱ ግን ተመካክረው እየሰሩ እነሱ ሁለት group ሲከፈሉ አዲስ idea ይሰጧችኋል። ድራማ እንደሆነ ስትነቁ የሆነ ነገር ይሰጧችኋል እንድታምኑ ማለት ነው። እንደዛ ሲሰጧችሁ ግን እናንተ ሰውን ስትሳደቡ ነበረ። ያለምንም ጥፋታቸው ያለምንም ኃጢአታቸው እነሱን ስትሳደቡ ነበረ። እኔ በጣም ነው ግርም የሚለኝ እና እባካችሁ አድቡ ማለት ለህሊናችሁን እንትን በሉት፣ አሰሩት። ምን እየተናገራችሁ እንደሆነ፣ ምን እያያችሁ እንደሆነ፣ ምን እያወራችሁ እንደሆነ ማለት ነው። የሰውን ቻናል እስከ ማዘጋት ድረስ ሪፖርት እናድርግ፣ የአንዋርን ቻናል እናዘጋው፣ ይህ አስመሳይ ነው ምናምን ስትሉ ነበረ። እነሱ ግን ገጥመው ትርቅ ነው ያሉት ማለት ነው። ሶስተኛ ደረጃ ደግሞ ይቺ አብርሽን አፈቀርኩ ብላ የመጣች ልጅ ያለች አዲስ YouTuber፣ ያኔ እንግዲህ በደንብ ጠንቅቀን እናውቃለን ለመፈመስ እንደሆነ 1000 ምናምን subscribe ነው ያላት ገና። እንግዲህ አብርሽን አፈቀርኩ ብላ ትላንትና ጓደኞቿ የሆነ የራቁቱን ፎቶ አሰርተውላት አምጥተውላታል ማለት ነው። እኔ ህዝቡ ምን ያክል እንደበሸቀጠ በዚህ ጋር ነው የገባኝ ማለት ነው። እንዲህ እናንተ በአሁኑ ሰዓት እኮ ማለት ነው ክብርን በገንዘብ እየተሸጠ ነው። በቃ ክብር በገንዘብ እየተሸጠ ነው። በቃ እሱ አሁን አብርሽ ሚዲያው ላይ ያኔ famous ነው። ስለዚህ እሱን ብላ ይዛ ከመጣች ነው የምትፈምሰው። ሲቀጥል ደግሞ ያንን ያሰሩትን አንድ ባለትዳር ወንድ አፈቀርኩ እያለች ሚዲያ ላይ የምትንዘላዘል ሴት ምን አይነት ሴት ናት? እውነት እኔ በተለይ የሀገራችን ሴቶች በጣም እንደረከሱ ርካሽ እንደሆኑ ነው የሚገባኝ ማለት ነው። ምንድን ነው አሁን እዚህ ጋር በቃ እየያዙ የሚመጡት ሁላ ከማን ነው የሚማሩት? ከአብርሽና ከሩታ ከዳኒና ከጽጌ ነው አዳዲስ YouTuber ኦች የሚማሩት። ሰው ብቻ የምንፈምስበት ነገር እናግኝ፣ ሌላው የራሱ ጉዳይ ነው እያሉ የመጡት። አሁን እዚህ ጋር ራቁት ፎቶውን ትላንትና ጓደኞቿ ፎቶ አሰርተው ይዘውላት እየመጡ ምናምን አየሁኝ። አሁን ይሄ ማለት ምን እንድታድር ምን ማለት ሌላ እውነት አፍቅረውም ከሆነ ለምን ሌላ አይነት ፎቶ ይዘው አልመጡም? ብዙ ፎቶዎች አሉት አይደለም እንዲ አብርሽ ግን ያን ራቁቱን ፎቶ ይሄን ጡንቻውን ምናምን እያሳየ ያለውን ፎቶ አሰርተው ምናምን እዚህ ጋር ፎቶ ለማሰሪያ ትንሽ ብር እንደሚበቃ በዛ ደግሞ እጥፍ እንደምታገኝ በቪዲዮ በአንድ ቪዲዮ የአንድ ቪዲዮ እንኳን ከዛ በላይ ነው እንትን የሚያሰራልሽ እና እንደዛ እንደዛ እንደሆነ ብዙ YouTuber ኦች ይገባናል። ግን እናንተ ምንድን ነው ይዛችሁ ለመምጣት ትምህርት የፈለጋችሁት? ፎቶዋቸው ምናምን ይዤ ባልመጣ በጣም ደስ ይለኝ ነበር። ምክንያቱም እንደዚህ አይነት ሰው ልናበረታታ አይገባም። በቃ እሱ አሁን እያደረጉ ያሉት እነሱ ለመፈመስ ነው እና በፍጹም በዚህ መፈመስ የለም የእውነት ማለት ነው። እና ጥሩ ነገር ይዛችሁ ብትመጡ አስተማሪ ነገር ድራማም ቢሆን አስተማሪ ነገር እኮ አለ። ብዙዎች እኮ ፊልም የሚሰሩ አሉ፣ ግን አስተማሪ በቃ ይሆናል አይደለ? በኋላ ላይ የሚያስተምር ነገር እንደዚህ ለካ እንደዚህ ቢሆን ነው የሚል ለተመልካች አይቶት የሚማርበት ነገር ይዛችሁ ብትመጡ እላለሁኝ። እና ቤተሰብ ይሄን ነው ማስተላልፈው። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።